በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የ2018 ዓመተ ምህረት የጥምቀት በዓል በጀርመን ኑረንበርግ።
ፀሐይ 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 ሰረቀ ክርስቶስ ተጠምቀ፣ ፀሐይ ሰረቀ ክርስቶስ ተጠምቀ። አንቺ ዮርዳኖስ ዮርዳኖስ፣ አንቺ ዮርዳኖስ ዮርዳኖስ፣ የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ።
የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ።
ድንግል ማርያም ማርያም፣ ድንግል ማርያም ማርያም፣ ሕዝቦቹን ለማዳን ተጠመቀ ዛሬ፣ ሕዝቦቹን ለማዳን ተጠመቀ ዛሬ። ድንግል ማርያም ማርያም፣ ድንግል ማርያም ማርያም፣ የጌታዬ እናት ምስጋና ይገባሻል፣ ከሴቶች ሁሉ አንቺን መርጦሻል።
ምስጋና ይገባሻል ከሴቶች ሁሉ አንቺን መርጦሻል።
እልል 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 እልል። ወልድ ተወልዶ ነፃ ወጣን፣ ዮሐንስ አጥምቆ ድል አገኘን።
አስተርእዮቱ አማን አማን መንክር።
ላንተ ይሁን። የአባቶቻችን ጌታና አምላክ ክርስቶስ ኢየሱስ በዚህ ሰዓት በተስምህ ስለሰበሰብከን ሕያው ቅዱስ ስምህ በሚጠራበት አደባባይ እንድንማር ተምረን የዘላለም ሕይወት እንድናገኝ በረከት እንድንጎናጸፍ ያሰባሰብከን አባትና ጌታ ደግመን ደጋግመን እናመሰግንሃለን። ጌታ ሆይ የማስተምረውን የምናገረውን እንዳታሳጣኝ ትናንትና የተናገርክ አምላክ ዛሬም በእኔ ሆነህ እንድትናገር ቅዱስ ፈቃድህ ይሁን። አባቶቼ ያላስተማሩኝን ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የማታምንበትን ሰዎች ለማስደሰት ያማረ ቋንቋ ለመናገር ፈልጌ አባቶቼ ያላስተማሩኝን ቤተ ክርስቲያኒቷ የማታምንበትን የማትመሰክረውን አንተ ያላስተማርከውን ሐዋርያት ያላስተማሩትን ቋንቋዬ ያምራል ብዬ እንዳልናገር አንተ አንደበቴን እንድትገታ የሕይወት ቃል ብቻ እንድናገር በእኔ ሆነህ እንድታስተምር ቅዱስ ፈቃድህ ይሁን። ጌታዬ አምላኬ ክርስቶስ ኢየሱስ በመካከላችን ተገኝልን። ከእናትህ አማላጅነት አብዝተህ አድለን። ክብርና ምስጋና ላንተ ይሁን። አሜን በሉ እስኪ። ክብርና ምስጋና ላንተ ይሁን። ክቡር አባታችን ዶክተር መርዓዊ ተበጀ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀርመን የመላዋ ጀርመን ሊቀ ካህናት የርዕሰ አድባራት ደብረ ሰላም ቅዱስ ሚካኤል ኮሎኝ አስተዳዳሪ፣ ክቡር የኔታ መሪጌታ ዳዊት ከፍ ያለው የዚህ አካባቢ ሕዝብ አባትና መሪ፣ ሌሎቻችሁ እህት ወንድሞቼ፣ የእግዚአብሔር ልጆች፣ የእመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እስኪ ወንዶች ደህና አደራችሁ? ወንዶች ነው ያልኩት። አይ ወንዶች ደህና አደራችሁ ወይ? ሴቶች አልተቀላቀሉም ማለት። እሺ እህቶች እንደምን አደራችሁ? ዛሬስ ወንዶች ይበልጣሉ። አየኋችሁ በደንብ። ወንዶች እስኪ እግዚአብሔር ይመስገን በሉ ከእንደገና። አውቃችሁ ነው። እግዚአብሔር ይመስገን በሉ እስኪ። እስኪ እናንተ የላችሁም የላችሁም። አይ እግዚአብሔር ይመስገን፣ ክብር ምስጋና ይግባው። ባለችን አጭር ደቂቃ እንማራለን። በተቻለኝ አቅም ሳስተምር ቤተ ክርስቲያኒቷን ያስተማረችኝን እንድናገር ጸሎታችሁ አይለየኝ። ምክንያቱም ሐዋርያው ቅዱስ ጳውሎስ ሲናገር ልጆች ሆይ እግዚአብሔር የቃሉን ደጅ ይከፍትልኝ ዘንድ ስለ እኔ ጸልዩ ይላል ቅዱስ ጳውሎስ። የቃሉን ደጅ ይከፍትልኝ ዘንድ ማለት ምስጢሩን እናንተን የማስረዳበትን እግዚአብሔር እንዲያድለኝ ጸልዩልኝ ማለት ነው። እና በጸሎታችሁ አትርሱኝ። ጸሎታችሁ ስትጸልዩ መምህራኑ ሲያስተምሩ የተገባ ትምህርት እንዲያስተምሩ የምዕመናን ጸሎት ወሳኝ ስለሆነ ጸሎታችሁ አይለየኝ። እግዚአብሔር ከሁላችን ጋር ይሁን። የዕለቱ ትምህርታችን አንደኛ ትናንትና የተማማርነውን እንዳትረሱ። በተለይ በአጋጣሚ በዚህ ሰዓት የመጣችሁ እንግዶች ካላችሁ በአጭሩ ትናንትና የተነጋገርነውን ለማስታወስ ያህል ይህ ቀን እያከበርን ያለነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓለ ጥምቀት ነው። አሁን እያከበርን ያለነው ጌታችንና መድኃኒታችን ኢየሱስ ክርስቶስን የተጠመቀበትን የምናስታውስበት እያሰብን መታሰቢያ በዓሉን እያከበርን ያለነው ብለን ብዙ ነገሮች እንዳሰን፣ ነገር ግን ወሳኝ የሆኑትን አራት ነገሮችን አንስተናል። እነሱም አንደኛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጥምቀት እንደኛ ጥምቀት እንዳይደለ፣ ማለትም እኔና እናንተ የምንጠመቀው ጥምቀትና መድኃኔዓለም የተጠመቀው ጥምቀት አንድ አይደለም። ለምን? እኛ የምንጠመቀው ልጅነት ለማግኘት ነው። መድኃኔዓለም ኢየሱስ ክርስቶስ የተጠመቀበት ዓላማ ግን የዕዳ ደብዳቤ ለመደምሰስ፣ ውሃዎቹን ለመባረክ፣ ውሃውን ጽንዕና ኃይል ለመስጠት በረከት ለመስጠት እንደተጠመቀ አርአያ ምሳሌ እንዲሆን እንጂ እኔና እናንተ ተጠምቀን የምናገኘውን ጸጋ ልጅነት ለማግኘት አይደለም የተጠመቀው። ለዚሁ ነው ልዩ የሚያደርገው። መድኃኔዓለም የተጠመቀው ካሳ ለመክፈል ነው፣ ካሳ ለመመለስ ነው። እኛ የምንጠመቀው ግን ዳግም ልደት ለማግኘት ነው፣ ወይም ሁለተኛ ልደት ለመወለድ ነው ብለን ተነጋግረናል። እኛ ስንጠመቅ በአብ በወልድ በመንፈስ ቅዱስ ስም እንጠመቃለን። መድኃኔዓለም ኢየሱስ ክርስቶስ ግን በማንም ስም አልተጠመቀም። በዚህም ልዩ ነው ጥምቀታችን ተባብለናል። እነዚህ ወሳኝ ነገሮችን እንዳንረሳ ለማስታወስ ያህል ነው። ምናልባት እንግዶች ካላችሁ ለማስታወስ ያህል ነው። ከእንደገና ደግሞ ጥምቀታችን ልዩ ነው ስንል እኛ የምንጠመቀው ልጅነት ለማግኘት ነው። መድኃኔዓለም ክርስቶስ የተጠመቀው በ30 ዓመቱ ነው። የተጠመቀበት ዓላማ በ30 ዓመት ያደረገበት ምክንያት ካሳ ለመክፈል ነው። የአዳምን ዕዳ ለመደምሰስ ስለሆነ ማለት ነው። እኛ ግን ለመወለድ የዳግም ልደት ለመጎናጸፍ ዳግመኛ ለመወለድ ከውሃ ከመንፈስ ቅዱስ ለመወለድ ስለሆነ የምንጠመቀው በ40ና በ80 ቀናችን እንጠመቃለን ብለን አጠር ባለመልኩ ትናንትና የተወሰነውን አንስተናል። እዚህ ሰዓት ያደረሰን እግዚአብሔር ክብር ምስጋና ይግባው። አሜን በሉ። እግዚአብሔር ይመስገን ሲባል አሜን ይባላል። ምክንያቱም እሱ ክብር ይግባው። የዕለቱ ትምህርታችን ደግሞ ሐዋርያው ቅዱስ ዮሐንስ በወንጌሉ የዮሐንስ ወንጌል ምዕራፍ 1 ቁጥር 34 ጀምሮ የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ልጆች በማግስቱ ይላል። በምን አልኩኝ? በመቼ ነው ያልኩት? በማግስቱ። አሁን ይህንን ኃይለ ቃል የምናነሳው ሁልጊዜ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እያንዳንዱን ኃይለ ቃላቱን ትርጓሜ ያላቸው እንዲሁም ዝም ብሎ የተቀመጠ አይደለም። ጽሑፍ ለማሳመር የስነ ጽሑፍ ውበት እንዲኖረው ተደርጎ የተጻፈ ብቻ አይደለም። ኃይለ ቃላቱ ራሱን የቻለ ትርጓሜ ያለው እና በማግስቱ ማለት መቻለ እስኪ ንገሩኝ። በማግስቱ በማግስቱም ያለበት ምክንያት ይሄ ማግስት ምንድን ነው? ትናንትና ለዛሬ የሚባላል ማግስት ይባላል። በማግስቱ አለና ቅዱስ ዮሐንስ ጸሐፊው ወንጌላዊው ቅዱስ ዮሐንስ ነው። እየተናገረ ያለው ቅዱስ ዮሐንስ ወልደ ነጎድጓድ ነው። የሆነውን ታሪክ ለማስረዳት እኔና እናንተ እንድንረዳ እንድናውቅ በወቅቱ የተደረገውን ነገር የመዘገበው ቅዱስ ዮሐንስ ነው እና ታሪኩ እንዲህ አድርጎ መዝግቦልናል። በማግስቱ አለ። በማግስቱ ማለት መጀመሪያ ኃይለ ቃሉ ሲጀምር ቅዱስ ዮሐንስ እነሆ ሰዎች ቅዱስ ዮሐንስን ጥያቄ የጠየቁበት አንተ ማነህ? ማንነትህን ንገረን። ለምንድን ነው የምታጠምቀው? ለምንድን ነው የምታጠምቀው? ኤልያስ ነህን ብለው ሰዎች ጠይቀውታል ቅዱስ ዮሐንስ። ነገር ግን አይደለሁም። ማንነቱን የገለጠበት ያልሆነውን ነኝ ብሎ ያልዋሸበት፣ ውሸት ያልተናገረበት። የምታውቁት ይሄ ዓለም በየሚዲያው በልዩ ልዩ ድረገጽ የምታዩቸው ሰዎች ብዙ ጊዜ ሰዎች ሳይሆኑ ነን በማለት ዶክተር ያልሆነውን ዶክተር ሆኖ ብቻ ብዙ ብዙ እናንተ ታውቁታላችሁ ከኔ በበለጠ። ሐዋርያው ቅዱስ ዮሐንስ ግን ጻድቅ ስለሆነ እውነተኛ ስለሆነ ማነህ አንተ ማንነትህን ንገረን ሲሉት የኔ ማንነት እንዲህ ነው፣ እኔ ቃለ ዓዋዲ ነኝ፣ አዋጅ ነጋሪ ነኝ፣ መንገድ ጠራጊ ነኝ፣ ከኔ በኋላ ለሚመጣ መንገድ የማስተካከል ነኝ፣ መንገድ ጠራጊ ነኝ። ከኔ በኋላ ግን እውነተኛ ጌታ ይመጣል፣ ዓለሙን ያስባል፣ ዓለሙን በደሙ ያድናል፣ የወደቀውን ዓለም ይፈልጋል። ከኔ በኋላ የሚመጣው ጌታ እርሱ ነው። ከኔ ሐዋርያው መጥምቁ ቅዱስ ዮሐንስ ይሰብክ ነበረ እና ይህንን ሲሰብክ ሕዝቡ ሲያጠምቅ የንስሐ ጥምቀት፣ የምን ጥምቀት አልኳችሁ? የንስሐ ጥምቀት። መጥምቁ ዮሐንስ ከጌታ በፊት 6 ወር ሲያጠምቅ ነው የቆየው። ነገር ግን የዮሐንስ ጥምቀት የንስሐ ጥምቀት ይባላል። የምን ጥምቀት ይባላል? የንስሐ ጥምቀት። የንስሐ ጥምቀት። የንስሐ ጥምቀት ማለት የኃጢአት ስርየት የሌለበት ማለት ነው። ሰምታችሁኛል? የምን ስርየት የሌለበት? የኃጢአት ስርየት የሌለበት፣ የኃጢአትን ስርየት የማያሰጥ ማለት ነው። የንስሐ ጥምቀት ማለት ተረዱት በደንብ። አንድ ሰው ሲያመው የጌታችንና የመድኃኒታችን ኢየሱስ ክርስቶስ እኛ የምንጠመቀው ጥምቀት የልጅነት ጥምቀት ነው የሚባለው። ጌታ እኛ ወይም ደግሞ ሐዋርያት አባቶቻችን፣ ቅዱሳን አባቶቻችን፣ ካህናቱ እኔና እናንተን ያጠመቁት ጥምቀት የንስሐ ጥምቀት አይደለም፣ የልጅነት ጥምቀት ነው የተጠመቅነው በ40 በ80 ቀናችን። ቅዱስ ዮሐንስ ያጠመቀው ጥምቀት ግን የንስሐ ጥምቀት ይባላል እና የንስሐ ጥምቀት እያጠመቀ ከዋለ በኋላ ሕዝቡን አጥምቆ ሲጨርስ በማግስቱ አለ። በማግስቱ ማለት አንተ ማነህ? ማንነትህን ንገረን። ሰዎች ስላንተ ምን ማነህ አንተ ክርስቶስ ነህን ሲሉት ዮሐንስ አይደለሁም፣ እኔ መንገድ ጠራጊ ነኝ፣ ጭራሽ አይደለሁም። እንዘ ኢእፍታሕ ትሑታነ አሳእኒሁ፣ የጫማው ጠፍር እንኳን ማሰሪያ እንኳን ልፈታ የማይገባኝ ተራ ሰው ነኝ። እኔ አይደለሁም፣ እኔ ክርስቶስ አይደለሁም፣ መሲሁ እኔ አይደለሁም፣ ከኔ በኋላ መሲሁ ይመጣል እያለ ጥያቄ በመለሰበት በማግስቱ አለ። ምን ይላል? ቃሉን ስታነቡት አነቡልኝ ያደራችሁን ልክ ቅዳሴው ማነው ትምህርቱን እንዳቆምን ወንጌሉን አነቡት እንድትረዱት። መምህሩ ያነበበውን የተማረው ያስተማረውን ትምህርት ሁልጊዜ የማንበብ ልምድ ይኑራችሁ እና ምን ይላል? እነሆ አለ ቅዱስ ዮሐንስ ወልደ ነጎድጓድ ሲመዘግበው ምን አለ? ዮሐንስ አለ ጌታ ወደ እርሱ ሲመጣ አይቶ አለ። ማን ሲመጣ ወደ እርሱ አይቶ? ማንን አይቶ ዮሐንስ የተናገረው? ጌታ ወደ እርሱ ሲመጣ አይቶ እንዲህ ብሎ ተናገረ። ነዋ በግዑ ዘየዐጥብ ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ፣ የዓለሙን ኃጢአት በደሙ የሚያጥብ፣ የዓለሙን ኃጢአት በደሙ የሚያጥብ አጥቦ የዘላለም ሕይወትን የሚሰጥ መድኃኔዓለም ክርስቶስ እነሆ እውነተኛው በግ እርሱ ነው ብሎ ለምእመናኑ ወይም ደግሞ በወቅቱ የነበሩት ዮሐንስ መጥምቅ አስተዋወቀው ጌታን። እና በማግስቱ አለ፣ በማግስቱ እና ደግሞ ዮሐንስ ምን አለ? አንሰ ኢየአምሮ ከመ ያእምርዎ እስራኤል፣ እኔ አላውቀውም ነበረ፣ እስራኤል ግን ያውቁት ይሆናል፣ እኔው ግን አላውቅም ነበር። እኔ ያወቁት መንፈስ ቅዱስ ነግሮኝ ነው። መንፈስ ቅዱስ ሂድና አጥምቀው አለኝ። መንፈስ ቅዱስ ደግሞ በርግብ አምሳል ከራሱ ላይ ሲያርፍ አየሁት እያለ ቅዱስ ዮሐንስ መጥምቅ የተናገረውን ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ ደግሞ ጽፎልናል። የሁለቱም በረከት ከሁላችን ጋር ይሁን፣ አማላጅነታቸው አይለይ እና ጌታችንና መድኃኒታችን ኢየሱስ ክርስቶስ በዛሬ ወይም ደግሞ አሁን እኔና እናንተ እያሰብንበት ያለው ቀኑ እንግዲህ እንደ አገሩ አቆጣጠር የእግዚአብሔር ልጆች ዞሮ ዞሮ በተመቸን ነውና እግዚአብሔር ቸር ስለሆነ ማክበራችንን እንጂ ቀኑ ስላልጎደል ነው ቅሬታ ስለማይሰማው እግዚአብሔር ቸር ስለሆነ በምንችለው ጊዜ ነው የምናከብረው ማለት ነው። እና መድኃኔዓለም ኢየሱስ ክርስቶስ ዮሐንስ በ6 ወር ይበልጠዋል። 6 ወር ስብከት እየሰበከ ሰዎችን ለንስሐ እያዘጋጀ ጠማማው ይቅና፣ አራጣ ጎርባጣ ከፍ ዝቅ ይበል ይስተካከል፣ ጠማማ ልቡና ይስተካከል፣ ክፉ ሕሊና ያለው ሰው ይራቅ እያለ እያስተካከለ ቅዱስ ዮሐንስ ሲያስተምር ከቆየ በኋላ መድኃኔዓለም ኢየሱስ ክርስቶስ ግን አሚሃ መጽአ እግዚእ ኢየሱስ እምገሊላ ኀበ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። እነሆ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሄደ ይላል። ከገሊላ ወዴት ሄደ? ወደ ዮርዳኖስ ሄደ። ካደገበት ከናዝሬት ገሊላ ወደ ዮርዳኖስ ሄደ። ለምን? መድኃኔዓለም ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ዮሐንስ እንዲያጠምቀው መድኃኔዓለም ኢየሱስ ክርስቶስ ሄደ። እዚህ ላይ አባቶቻችን ሊቃውንቱ እንደሚያስተምሩ የእግዚአብሔር ልጆች መድኃኔዓለም ኢየሱስ ክርስቶስ ዮሐንስ ራሱ እንደመሰከረው የዓለም ጌታ ነው፣ ፈጣሪ ነው። መድኃኔዓለም ኢየሱስ ክርስቶስ ሁሉ ነገር የፈጠረ ሁሉ ነገር ያከናወነ ነው። ነገር ግን ዮሐንስን ጠርቶ መጠመቅ እየቻለ ዮሐንስን ጠርቶ ናና አጥምቀኝ ማለት ሲገባው እኔና እናንተን ትሕትናን ለማስተማር ጥምቀት ወደ ቤተ ክርስቲያን ሂደን መጠመቅ እንደሚገባን ስንጠመቅ በ40ና በ80 ቀናችን ከንጉሥ ዘር ብንወለድ፣ ነገሥታትን ብንሆን፣ ባለጸጎችን ብንሆን፣ ምንም ይሁን ምንም ምንም ብንመራመር መጠመቅ የሚገባል በቤተ ክርስቲያን መሆኑን ለማስረዳት። ቤት ነው የምንጠመቀው? የት ነው የምንጠመቀው ንገሩኝ። በቤተ ክርስቲያን። አንድ ሰው ካህኑ እንደው ሺህ ጊዜ ቢወዳችሁ በቤታችሁ ሄዶ እናንተ ማጥመቅ አይችልም። አሁን የምናወራው የንስሐ ጥምቀትን አይደለም፣ የልጅነት ጥምቀት። የልጅነት ጥምቀት የምንጠመቀው እቤት አይደለም፣ በቤተ ክርስቲያን። እርግጥ አንዳንድ የመናፍቅነት ጠባይ ያላቸው ሰዎች ቤታቸው ሰዎች ሊያጠምቁ ይችላሉ። ቤተ ክርስቲያናችን ግን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ግን የምታጠምቀው በቤተ ክርስቲያን ነው። ጌታም ያደረገው ናና አጥምቀኝ አላለውም። ዮሐንስን አጥምቀኝ ብሎ መጥራት ይችል ነበር መድኃኔዓለም። ነገር ግን ትሕትናን ለመፈጸም ቸር ስለሆነ አምላክ ስለሆነ ለትሕትና ነውና ወደዚህ ዓለም የመጣው ራሱን ዝቅ አድርጎ በባህሪው ከአብ ከመንፈስ ቅዱስ ሳይለይ ትናንትና እንደተነጋገርነው እኔና እናንተን አርአያ እንዲሆነን መምህር እንዲሆነን ነውና ወደዚህ ዓለም የመጣው መድኃኔዓለም ኢየሱስ ክርስቶስ ዮሐንስን ናና አጥምቀኝ ማለት እየቻለ ነገር ግን ወደ ዮሐንስ ሄደ አለ። ወደ ዮሐንስ ሄደ ለመጠመቅ። ጥምቀት የማያስፈልገው ጌታ መጠመቅ ምንም አይጠቅመውም ለሱ ጥቅም ለማግኘት አይደለም። እጸድቅ ቢል የማይጸድቅ ማለት ጻድቅ ነው መድኃኔዓለም ክርስቶስ ዘለዓለማዊ ሁል የክቡር እውነት ነው። ጻድቅ ነው መድኃኔዓለም ዘለዓለማዊ ነው፣ አምላክ ነው። እኔና እናንተ የምንጠመቀው ለመጽደቅ ነው። እሱ ግን የተጠመቀው ለመጽደቅ አይደለም። ነገር ግን ወደ ዮሐንስ ሄደ ለትሕትና። እኔና እናንተ በጥምቀት ሕይወት እንደምናገኝ ለማስተማር፣ ለማስረዳት፣ ለማስገንዘብ ወደ ዮሐንስ ሄደ መድኃኔዓለም ክርስቶስና ዮሐንስ ቅዱስ ዮሐንስ አባታችን መጥምቁ ቅዱስ ዮሐንስ ትናንትና እንደተነጋገርነው የትናንትናውን አንደግመው። ሐዋርያው ቅዱስ ዮሐንስ በማን ላጥምቅህ አለው። ትናንትና ነግሬያችኋለሁ። ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ፣ የአብ የባሕርይ ልጁ እግዚአብሔር ሆይ ይቅር በለን ይቅር በለን ብለህ አጥምቀኝ እንዳለው እንዲህ ብሎ በመጸለይ አስተምሮታል። ወይም ደግሞ መድኃኔዓለም ክርስቶስን አጠመቀው። መጀመሪያ ጌታ ምን ብሎ ማጥመቅ እንዳለበት ለዮሐንስ ነገረው። ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ ብለህ አጥምቀኝ፣ እንዲህ ብለህ እየተናገርህ አጥምቀኝ፣ ለኃጢአት ይቅርታ የመጣ የዓለሙን ኃጢአት ለማስወገድ የመጣ ጌታ ሆይ ይቅር በለን እያልክ አጥምቀኝ ብሎ በነገረው መሰረት መድኃኔዓለም ክርስቶስ በዮሐንስ እጅ ተጠመቀ እና እዚህ ላይ ሐዋርያቱ አራቱም ወንጌላውያኑ እንደነገሩን መድኃኔዓለም ኢየሱስ ክርስቶስ በዮርዳኖስ ተጠመቀ አሉ። ቤት ነው የተጠመቀው ያሉት በዮርዳኖስ። አባቶቻችን መምህራኑ ሊቃውንቱ ትንቢት ፍጻሜ ትንቢት እና ምሳሌውን ለመፈጸም ትንቢት ነቢየ እግዚአብሔር ዳዊት ትንቢት ተናግሮ ስለነበረ ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ እነሆ መድኃኔዓለም ኢየሱስ ክርስቶስ በሚጠመቅበት ጊዜ ዮርዳኖስ እንደሸሸች ዮርዳኖስ መድኃኔዓለምን እንዳልቻለችው አባቶቻችን አስተምረው ሊቃውንቱም አስተምረውናል። ነቢየ እግዚአብሔር ዳዊትም በትንቢት ጽፎልናል። በዛ እንደሚጠመቅ ጌታ ለምንድን ነው በዚህ የተጠመቀበት ትልቁ ቁም ነገር? እነሆ አዳም አባታችን ሔዋን እናታችን በስህተት ምክንያት ባለመታዘዝ ሳይታዘዙ እግዚአብሔር የሰጣቸውን ጸጋና በረከት ሙሉ አትረፍርፎ ሰጥቷቸው እግዚአብሔር ነገር ግን በምክረ ከይሲ ወይም ደግሞ ተታለው በሳቱት ስህተት ዲያብሎስ አዳም አባታችን ሔዋን እናታችን ቃል አስገብቷቸው ነበረ። ምን አስገብቷቸው ነበረ? በእብነ ሩካብ። እብነ ሩካብ በሉ እስኪ። እብነ ምንድን ነው ያልኩት? ሴቶች ምንድን ነው ያልኩት? የላችሁም እንዴ? እብነ ሩካብ በሉ እስኪ። ሩካብ እና ይሄ ልዩ ማዕድን ባለው ድንጋይ ማለት ነው። እና አዳምና ሔዋንን ሰነድ ውል ነበራቸው ከዲያብሎስ ጋር። ምን የሚል? ከዛሬ ጀምሮ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ደንገጡር አገልጋይ የሚል ጽሑፍ ነበረ። አንደኛው በዮርዳኖስ አንደኛው በሲኦል ቀብሮ ስለነበረ መድኃኔዓለም ኢየሱስ ክርስቶስ እንደ ጌትነቱ እንደ አምላክነቱ እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ ለ5500 ዘመን በእኔና በእናንተ የነበረውን በዮርዳኖስ ተጥሎ የነበረውን የዕዳ ደብዳቤ ለመደምሰስ ሲል መድኃኔዓለም ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። ክብር ምስጋና ይግባው። ምን ለመሆን የተጠመቀው? ዕዳ ደብዳቤያችንን ምን ለማድረግ? ለመደምሰስ። ዕዳችንን ተደመሰሰልን በመጠመቁ በዮርዳኖስ የተጠመቀበት ምክንያት ይሄ ነው። ሌላ መድኃኔዓለም ኢየሱስ ክርስቶስ በዮርዳኖስ የተጠመቀበት ምክንያት ዮርዳኖስ የአራቱን ማዕዘን የሚገናኝበት ወንዝ ነው። እንደ ወደብ ሆኖ ከምስራቁ፣ ከምዕራቡ፣ ከሰሜን የመጣው ውሃ በሙሉ ይገናኝበታል። መድኃኔዓለም ኢየሱስ ክርስቶስም ትውልደ ሴም፣ ትውልደ ያፌት ሁሉ የሰው ልጅ በሙሉ አሕዛብና ሕዝብን አንድ ለማድረግ ነውና የመጣው። በዚህ ምክንያት መድኃኔዓለም ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። በዮርዳኖስ ተጠመቀ። ሌላ ምሳሌውን ለመፈጸም ማለት ኢዮብ በዮርዳኖስ ታጥቦ ከለምጹ ድኗል ወይም ከቁስሉ ድኗል። ንዕማን በዮርዳኖስ ውሃ ታጥቦ ከለምጹ ድኗል፣ ተፈውሷል። ይሄ የዮርዳኖስ ምሳሌ ስለሆነ ዮርዳኖስ ንዕማን የምእመናን ምሳሌ እና በዚህ ምክንያት መድኃኔዓለም ኢየሱስ ክርስቶስ በዮርዳኖስ ተጠምቋልና ወፂኦ እማይ ተርኅወ ሰማይ ይላል። ከውሃው በወጣ ጊዜ አለ። ከውሃው ምን ባለ ጊዜ? በወጣ ጊዜ መድኃኔዓለም ኢየሱስ ክርስቶስ በዮሐንስ እጅ ከተጠመቀ ከውሃው ከወጣ በኋላ መንፈስ እነሆ ከውሃው ወጣ ይላል። አንደኛ መድኃኔዓለም ኢየሱስ ክርስቶስ የተጠመቀበት ሰዓት ከሌሊቱ በ10 ሰዓት ላይ ነው። ስንት ሰዓት ነው የተጠመቀው? ስንት ሰዓት ተጠመቀ ነው ያልኳችሁ? 10 ሰዓት፣ ከሌሊቱ 10 ሰዓት። እና መድኃኔዓለም ኢየሱስ ክርስቶስ እንደተጠመቀ ከሌሊቱ 10 ሰዓት ነው። ከውሃው በወጣ መንፈስ ቅዱስ በርግበ አምሳል በራሱ ላይ አረፈ ይላል። በርግበ አምሳል። ይሄ ማለት ምን ማለት ነው? አንዳንድ ሰዎች መድኃኔዓለም ኢየሱስ ክርስቶስ ቀን ተጠምቆ ቢሆን ኑሮ መንፈስ ቅዱስ አይደለም ያረፈው፣ መንፈስ ቅዱስ በራሱ ላይ ያረፈ ርግብ ነው ይሉ ነበር። ውሃ ልትጠጣ የመጣች ርግብ ናት በራሱ ላይ ያረፈች ይሉ ነበር። አንደኛ የእነሱ ስህተት ወደ ሐቅ እንዳይሆን የተጠመቀበት ሰዓት 10 ሰዓት ነው፣ ከሌሊቱ 10 ሰዓት ነው። በዛ ሰዓት ደግሞ ወፎች አይመጡም፣ አይንቀሳቀሱም። ከእንደገና ደግሞ ከውሃው በወጣ ጊዜ ነው መድኃኔዓለም ኢየሱስ ክርስቶስ መንፈስ ቅዱስ በርግብ አምሳል አረፈበት። መንፈስ ቅዱስ ለምንድን ነው በርግብ አምሳል ያረፈው? እኔና እናንተ ስንጠመቅ መንፈስ ቅዱስ ያድርብናል። ለምን? ስንጠመቅ የመንፈስ ቅዱስ ማደሪያ እንሆናለን። መድኃኔዓለም ኢየሱስ ክርስቶስ ሲጠመቅ መንፈስ ቅዱስ ያረፈበት እንዲያድርበት አይደለም፣ የባህሪ ሕይወት መሆኑን ለማስመስከር፣ እነሆ የባህሪ ልጅነቱን ለማስመስከር ነው። ጌታ መሆኑን ለመናገር ነው። የአካል ሦስትነቱን ለመግለጥ ቤተ ክርስቲያናችን በዓለ ጥምቀት በዓለ ሥላሴ፣ በዓለ አስተርእዮ ብላ የምትጠራው እግዚአብሔር ልጆች። ስለዚህ መንፈስ ቅዱስ የተገለጠበት ዓላማ እነሆ የመድኃኔዓለም የኢየሱስ ክርስቶስ የአብ የባህሪ ልጅ መሆኑ፣ እግዚአብሔር መንፈስ ቅዱስ ደግሞ የባህሪ ሕይወቱ እንደሆነ ለመግለጽ ሲል በርግብ አምሳል በራሱ ላይ አረፈ። ቤተ ክርስቲያናችን ከዚህ ተነስታ ነው እግዚአብሔር በባህሪ አንድ ነው፣ በአካል ሶስት ነው ብላ የምታስተምረው የምትመክረው ቅዱስ መጽሐፍን መሰረት በማድረግ ማለት ነው። እግዚአብሔር ልጆች በዚህ ጊዜ እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት ብሎ መስክሯል። በደመና ሆኖ እግዚአብሔር አብ በደመና። እዚህ ላይ አንድ ቁም ነገር እናንሳ። እግዚአብሔር ልጆች የተናገረው እግዚአብሔር አብ ነው። ነገር ግን እግዚአብሔር አብ የሚናገረው በወልድ ቃልነት ነው። ለምን? የአብ የመንፈስ ቅዱስ ቃል ኢየሱስ ክርስቶስ ስለሆነ አብ ተናገረ ስንል ለምስክርነት በደመና እግዚአብሔር አብ መጣ። ነገር ግን የተናገረው ግን በወልድ ቃልነት ነው። እግዚአብሔር ወልድ እየተጠመቀ ከእንደገና ደግሞ የአብ ቃል ስለሆነ ደግሞ በሰማይ ሆኖ በቃሉ ተናገረ። እግዚአብሔር አብ ተናገረ ስንል በወልድ ቃልነት ተናገረ። በወልድ ቃልነት ተናገረ እና እጅግ በጣም ዝንቱ ውእቱ ወልድየ ወሎቱ ስምዕዎ፣ እርሱን ስሙት፣ እርሱን እንድንሰማ እግዚአብሔር አብ የባሕርይ ልጁ እግዚአብሔር ወልድን እንድንሰማ፣ ኢየሱስ ክርስቶስም ዝለአክ ሁል ጊዜ በሕይወታችን ውስጥ እርሱን ሰምተን እንድንኖር።
አስተምሮናል፣ መክሮናል። እና በእውነት በዓለ ጥምቀት እጅግ በጣም ታላቅ ዕለት ነው። አባቶቻችን እናቶቻችን ባህላችንን የምናሳይበት በእውነት በጣም የጥምቀት በዓል የዓይንም ጭምር ነው። በዓይንም የምንማርበት። ይሄ ማለት ምን ማለት ነው? በዓይን የምንማርበት ማለት በየቀኑ በኋላ እንደምታዩት ታቦታቱ የቃል ኪዳን ታቦት ወጥቶ ውሃውን የምንረጭበት ጸበሉን ተረጭተን በእውነት በረከትን የምናገኝበት ውሃው ካህናቱ ጸልየው ካህናቱ ጸሎት አድርገው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ቡሩክ እግዚአብሔር አብ አኃዜ ኩሉ ባርከው ሲሰጡን ጸበሉን ተረጭተን በረከትን የምንጎናጸፍበት ነው። አንደኛ ተሰብስበን ስናከብር መድኃኔዓለም ኢየሱስ ክርስቶስ እንዴት እንደተጠመቀ እንዴት ትሕትና እንደፈጸመ የምናስታውልበት የምናስታውስበት ነው። በተጨማሪ ደግሞ ውሃውን ተለውጦ ካህኑ ባርኮ ጸበሉን ስንረጭ ደግሞ የበረከቱ ተካፋዮች የምንሆንበት በዓይንም የምንማርበት ቀን ነውና እዚህ ቀን ያደረሰን እግዚአብሔር ክብር ምስጋና ይግባው፣ ክብር ምስጋና ይግባው። ሌላ አንድ ነገር አለ። እናቶቻችን እንደምታስተውሉ ለጥምቀት ያልሆነ ምን ነበር የሚለው? ለጥምቀት ያልሆነ ምንድን ነው? ጀርመን ቀሚስ አለ አለ አይ ትለብሳላችሁ። አሁን አዎ ያሉ አራት ሴቶች ብቻ ናቸው። ለጥምቀት ያልሆነ ቀሚስ ምን ይበል? ይበጣጠስ። ይሄ ምን ማለት ነው? እስኪ ንገሩኝ። ለጥምቀት ያልሆነ ቀሚስ ምን ይሁን? ይበጣጠስ። ይሄ ማለት መዝለል ማለት አይደለም። ለመደነስ ለመጨፈር አይደለም። ለጥምቀት ያልሆነ ቀሚስ ማለት ጥምቀት አዲስ ነው። ጥምቀት እጅግ በጣም ልዩ ነው። ዘመነ አስተርእዮ ስለሆነ የሥላሴ አንድነት ሦስትነት የተገለጠበት ታላቅ ምስጢር ስለሆነ ለጥምቀት ያልሆነ ማለት ምስጢር የሚገለጥ የተገለጠበት ታላቅ ዕለት ስለሆነ በዚህ ቀን ምእመናን ነጭ ልብስ ለብሰው ያላቸውን አጥበው ደስ ብለው የሚውሏቸው የክት ያስቀመጡትን የሚወጣ በጥምቀት ቀን የማይወጣ ልብስ የለም ለማለት ነው እንጂ ለመዝፈን፣ ለመጨፈር፣ ለመደነስ አይደለም። አንዳንድ ሰዎች ለጥምቀት ያልሆነ ቀሚስ እንደው ይበጣጠስ ስለሚባል ዝም ብለህ ዝፈኝ የሚሉ ሰዎች ለመዝፈን አይደለም። እናቶቻችን እንዲህ ያሉበት ምክንያት ለመዝፈን፣ ለመጨፈር፣ ለመረበሽ ወይም ደግሞ እንዲሁ ለማለት ሳይሆን በጥምቀት አዳዲስ ልብስ ለብሶ ወጥቶ በቃ ማክበር መድመቁን ለማስታወስ ያህል ነው። ያስተማረን የመከረን እግዚአብሔር ክብር ምስጋና ይግባው። ትንሽ የጤነኝነት ስሜት ስላልተሰማኝ ነውና ይቅርታ። እግዚአብሔር ያስተማረን እግዚአብሔር ክብር ምስጋና ይግባው። አሜን በሉ። እግዚአብሔር ከሁላችን ጋር ይሁን። መጨረሻ ስለሆነ ለዚህ ቦታ የማሳስባችሁ አንደኛ ይቅርታ፣ እንግዲህ ሰውነት ሲቆራረጥ ያው ትንሽ ስላመመኝ ነው ይቅርታ። እና ምንድን ለማለት ፈልጌ ነው፣ አንደኛ እየሰማችሁ ነው። ህፃናቱን ትንሽ እንደው ትንሽ እንትን ብትሏቸው፣ ቅድም መናገር ፈርቻችሁ ነው እንጂ ህፃናቱ ትንሽ እንደው እና በተቻላችሁ እህት ወንድሞቼ የመጨረሻዬ ነው ጀርመን ከዚህ በኋላ መጨረሻዬ ነው። እርግጠኛ ነኝ አላውቀውም፣ እግዚአብሔር ያሰበው ነገር አላውቅም። በእኔ በኩል ግን የመጨረሻዬ ነውና ማለት ነገ መጨረሻዬ ነው፣ ነገ ሀገሬ ነው የምውለው ማለት ነውና እንደው በተቻለ አቅም የእግዚአብሔር ልጆች ፍቅር በእናንተ መካከል እንዲነግስ አደራ። በኑረምበርግ ያላችሁ ብቻ ሳትሆኑ አርአያና ምሳሌ እንድንሆን ሁልጊዜ በፍቅር እንድትመላለሱ። በምን እንድትመላለሱ? በምንድን ያልኳችሁ? በፍቅር አደራችሁ የእግዚአብሔር ልጆች በፍቅር በፍቅር በእውነት ፍቅር ታላቅ ጸጋ ነው የእግዚአብሔር ልጆች እና በእውነት በፍቅር እንድትመላለሱ የእግዚአብሔር ልጆች በእውነት እርስ በርሳችሁ እንድትዋደዱ። ሌላ አንዲት ቅር እንዳትላችሁ ግን ሳልናገራት አላልፍም። ስለምንዘምር እስኪ ሁላችሁም ተነሱ። ታቦቱም እየመጣ ስለሆነ ተነሱማ፣ ሁላችሁም ተነሱ። ተው ብድግ ነው እንጂ እንደኔ ያመማችሁ እንዴ?
ቤተ ክርስቲያን ስትገቡ ምንድን ነው የምታወልቁት? አቤት ጫማ ይወልቃል አይደል? ሌላ የሚወልቅ አለ? ኮፍያ ይወልቃል። አሁን እሱን እናቆየው፣ ቆይ ያው ይወልቃል ይወልቃል አይደል? ዋናው የሚወልቀው ግን ምንድን ነው? ጫማ ነው አይደል? ልክ ነው አይደል? ጫማ ይወልቃል። ግን መውለቅ ያለበት ሌላ ነገር ግን ያለ አይመስላችሁም? ጥሩ ነው፣ ጫማችንን እናወልቃለን። ጫማችንን አውልቀን ቤተክርስቲያን የምንገባው። ግን ወደ ቤተ ክርስቲያን ስንመጣ ማውለቅ የሚገባ ነገር ያለ መስሎ ስለሚሰማኝ ነው። እግዚአብሔር ልጆች እችን አደራችሁን አድምጡ። ቢያመኝም እችን ሳልናገራት አልሄድም። እየቆረቆረኝ ቢሆንም ማለት ነው። እየቆረቆረኝ ስል ምን ማለት ነው? ውስጤ ሆዴን እየተሰማኝ ስለነበረ ነው። ይቅርታና ሁለት ነገሮችን እንደ ጫማ ልክ ጫማችሁን እበር ላይ አስቀምጣችሁ አውልቃችሁ ስትገቡ ሁለት ነገሮቻችሁንም ጭምር አውልቃችሁ ግቡ። ስንት ነገር ነው ያልኳችሁ? አንደኛ ዘረኝነትን። ምንድን ነው ያልኳችሁ? ዘረኝነትን። አሁን እዚህ የትግራይ ተወላጆች ትኖራላችሁ፣ የአማርኛ ተናጋሪ ትኖራላችሁ፣ ኦሮምኛም እንደዚያው። ሁላችሁም ወንድማማቾች ናችሁ። እግዚአብሔር ክብር ምስጋና ይግባው። እውነት ነው አይደለም? ልክ ነው አይደለም? አንድ ሁለት ሰዎች አይደለም ብላችኋል፣ ሰምቻችኋል። ግን እውነት ነው። ወንድማማቾች ነን አይደለም እንበል ሁላችሁ እስኪ ሁላችሁም ነን በሉ።
ነን።
እውነት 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 ነው። አዎ አይደለም? እውነት እውነት ነው። ወንድማማቾች ነን። ግልጽ ነው። አዎ አደራችሁ ነው። ምናልባት በ27 ዓመት ውስጥ የተወለደ ልጅ እንጂ በ27 ዓመት የተፈጠረ ሀገር የለንም። ሀገራችን የ4000 ዓመት ታሪክ ነው ያለን። ይሄ መጨረሻ እስከ መጨረሻ የምናገረው። ሌላ ይሄ የፖለቲካ አስተሳሰባችሁን ቤተክርስቲያን ስትገቡ ይዛችሁ አትምጡ። እንደ ጫማ ውጭ አውልቁት። ቤተ ክርስቲያን ስትመጡ ግን አደራችሁ እግዚአብሔር ብቻ ብላችሁ ብትመጡ እሺ በሉ እስኪ ሁላችሁ። እሺ ነው አይደለም? ከኋላ ያላችሁ ሰዎች ከኋላ ከኋላ እሺ በሉ። እግዚአብሔር እሺ ይበላችሁ። አዎ ጫማው ይውለቅ፣ ፖለቲካው ይውለቅ፣ ዘረኝነቱም ይውለቅ። አደራችሁ በእውነት እርስ በርስ መበላላቱ፣ መጠማማቱ፣ መበቃቃቱ እሺ እግዚአብሔር ከሁላችን ጋር